ለተሰኞ የሰዓቱን ዜና ይዘን ቀረብን። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ኦህዴድ ራሱን በማደስና የሕዝብ ዋስትና በመሆን እየሰራ መሆኑን የድርጅቱ ማዕከላዊ ጽሕፈት ቤት አስታውቋል። በአዳማ እየተካሄደ ያለው የአመራሮች ውይይት እንደቀጠለ ነው። ሳምሶን አንተነህ።
በጥልቅ ተሃድሶው የህዝብ አንድነት መጠናከርና ህዝብና አመራሩ በመደማመጡ ከፍተኛ ውጤት ሊገኝ መቻሉን በኦህዴድ ማዕከላዊ ኮሚቴ የገጠር የፖለቲካና አደረጃጀት ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ገልጸዋል። የተገኙ ድሎችን በይበልጥ ለማሳካትም የአመራር አካላት ውይይት በአዳማ እየተካሄደ ነው። ዘላቂ ሰላም ማስፈን፣ የድርጅቱን ውስጣዊ አደረጃጀት ማጠናከር፣ የህግ የበላይነትን ማረጋገጥ፣ የህዝብን ቅሬታ መፍታት፣ ኪራይ ሰብሳቢነት ላይ ከፍተኛ ትግል በማድረግ ረገድ ሊሰራ እንደሚገባ በመግለጽ የህዝብን ሀብት በሚመዘብሩ አካላት ላይ እየተወሰደ ያለው እርምጃ ትልቅ ስኬት መሆኑን ገልጸዋል።
Kontiroobaandii irratti fi dhimmoota kanaaf kana fakkaatan irratti
ኮንትሮባንድና መሰል እኩይ ተግባራት በህዝቡ ዘንድ ቅሬታ ሲያስነሱ የነበሩ በመሆናቸው ከተሃድሶ ወዲህ ይህንን ችግር ለመፍታት የተወሰዱ እርምጃዎች መልካም ናቸው።
የኦሮሞ ህዝብ የችግሮች ሁሉ መፍትሄ በመሆን በኦህዴድ እየተማመነ ነው። ይህ ደግሞ ተጠናክሮ ሊቀጥል ይገባልን ብለዋል።
Hooggansi dhaabbata Dimokiraatawaa Uummata Oromoodha.
የኦህዴድ አመራር የኦሮሞ ህዝብ ተስፋ ከመሆን አልፎ የኢትዮጵያ ብሔር ብሔረሰቦች ተስፋ ሆኗል። በዚህ መሰረት ይህችን ሀገር የማስተዳደር እድል ማግኘት በጥልቅ ተሃድሶ የተገኘ ድል ነው።
የድሉ ባለቤት የኦሮሞ ህዝብ ነው። በተሃድሶ ለህዝቡ የተገባው ቃል ሊሳካ ይገባልም ብለዋል። የውስጥ ድርጅቱን የአመራር ብቃት በማጎልበት ባለው አደረጃጀት የህዝቡን ነጻነት ማስከበር ሊሰሩ ከሚገቡ አብይ ጉዳዮች አንዱ መሆኑን ገልጸዋል። የውይይቱ ተሳታፊዎችም በአንድ ሀሳብ በመንቀሳቀስ ህዝባዊ ወኔን በማንገብ ህዝቡን ለማርካት እንሰራለን ብለዋል።
Imaanaa uummanni Itoophiyaa guutuun nutti kenne kanammoo akkamittiin fiixaa baasuu dandeenya?
የኢትዮጵያ ሕዝብ የጣለብንን ኃላፊነት እንዴት ከግብ ማድረስ እንችላለን? አይችሉም ይሉን የነበሩትን ሰዎች እንደምንችል በተግባር ማሳየት ይኖርብናል። ለዚህም እያንዳንዳችን መረባረብ ይኖርብናል።
ዘገባው የሪፖርተራችን ሸምሰዲን ሁሴን ነው።
የኢንቨስትመንት ዘርፉን ውጤታማ ለማድረግ የሀገር ውስጥ ባለሀብቶችን መደገፍ እንደሚገባ የንግድ ሚኒስትሩ አቶ መላኩ አለበል ተናገሩ። የቱሪዝምና የኢንቨስትመንት ፎረም በሰሜን ሸዋ ዞን ደባርቅ ከተማ ተካሂዷል። ታጠቂደው
ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻ ስፍራዎች በሚገኙባት ሰሜን ጎንደር ዞን የቱሪዝምና ኢንቨስትመንት ፎረም ተካሂዷል። ፎረሙ ላይ የቀረቡት ጥናታዊ ጽሑፎች እንደሚያመለክቱት በሰሜን ጎንደር ያለውን የቱሪዝም ሀብት ማልማትና የኢንቨስትመንት አማራጮች ላይ በትኩረት መስራት ተገቢ ነው። ያሉ እድሎችን በአግባቡ ለመጠቀም የመሰረተ ልማትና የመልካም አስተዳደር ችግሮችን ማስወገድ ጊዜ የማይሰጠው ጉዳይ መሆኑም ተጠቅሷል። አዲስ የተመሰረተው የሰሜን ጎንደር ዞን በግብርና፣ በኢንዱስትሪና በቱሪዝም ዘርፍ መሰማራት ለሚፈልጉ ባለሀብቶች ምቹ ሁኔታዎች እንዳሉም ተዳስሷል። እጅ ለእጅ ተያይዘን አካባቢያችንን እናለማለን ሲሉ የፎረሙ ተሳታፊዎች ተናግረዋል። የመንገድ፣ የመብራትና መሰል የመሰረተ ልማት ችግሮችን ለኢንቨስትመንትና ለቱሪዝም ዘርፍ ውጤታማነት ማነቆ መሆናቸውም ተጠቅሷል።
ፓርኩ የምንጠቀምበት ከሆነ ዞናችን አድጎ ልክ እንደ ተራራዎቹ፣ እንደ ተፈጥሮዎች፣ እንደ ታሪካዊ ሁኔታዎች መጠቀም አለበት። ህብረተሰቡ ሳየው ግን አሁን ተጠቃሚ አልሆነም እና ይሄ የሚጠቀምበትን system ቢፈለግበትና ህብረተሰብ በስሙ ብቻ ሁሌ ስም ብለን ይዘነው የምንሄድ ስላልሆነ ተጠቃሚ ብቻ መሆን አለብን።
የሚባለው ነገር ሁሉ ትክክል ነው። ተደራጅተን አገራችንን ማልማት ግዴታ ነው። ስራ ፈቱን ወደ ስራ እንዲገባ ማድረግ ትክክል ነው፣ ሰብአዊነትም ነው።
ምናልባት ከመስህቦቹ አንጻር የሚገባው ገቢ ለደባርቅ ብቻ ነው ወይ የነበረ? አሁንስ ይሆናል ወይ?
በፎረሙ ላይ የተሳተፉት የቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ አዲሱ ለገሰ የተነሱ ውስንነቶችን ማስወገድ ተገቢ መሆኑን ጠቅሰው በአካባቢው በጥናት ያልተለዩ የቱሪስት መዳረሻ ስፍራዎች ሰፊ መሆናቸውን ተናግረዋል። የኢንቨስትመንት ዘርፉ እሴት በመጨመር ደረጃውን የጠበቀ ምርት ላይ ትኩረት ሊሰጥ እንደሚገባም አቶ አዲሱ ገልጸዋል።
ሌላ ላነሳ የምፈልገው በኢንቨስትመንቱ እንትን ላይ ነው። ጥሩ ሀሳብ ነው በእኔ እምነት። ወደ ተግባር የሚቀየረውን እየለየን እዛ ላይ መረባረብ ያስፈልጋል። ለምሳሌ መጥተው እዚህ ወደ ተጨባጭ ሳይንገላቱ ስራ የሚገቡበትን በእጃችን ይዘን ያኔ promote እናደርጋለን። ትልቁ ነገር እሴት መጨመር ላይ ማትኮር ግን በጣም አስፈላጊ ይሆናል ብዬ ገምታለሁ።
ፎረሙን የመሩት የንግድ ሚኒስትሩ አቶ መላኩ አለበል በዞኑ ውስጥ ያሉ ሰፊ የኢንቨስትመንት አማራጮችና የቱሪዝም ስፍራዎችን በአግባቡ አልተጠቀምንባቸውም ብለዋል። በእጃችን ያሉ እነዚህን እድሎች በአግባቡ ለመጠቀም አመራሩ፣ ባለሀብቱና ሕብረተሰቡ በቅንጅት መስራት አለበት ብለዋል። ለዚህም ሀገር በቀል ባለሀብቶችን መደገፍ እንደሚገባ ተናግረዋል።
ዋናው ኃይል እዚህ ኮትኩተን የምናሳድገው ባለሀብት ነው።
እዚህ የምንመለምላቸው አርሶ አደሮች ናቸው። ሀብት ያፈሩ አርሶ አደሮች ናቸው። እዚህ ያሉ ከጥቃቅን እየተሸጋገሩ ያሉ ባለሀብቶች ናቸው። እዚህ ያሉ ገና ስራ እየጀማመሩ ያሉ፣ እየተውተረተሩ ያሉ፣ በንግድ ስራ ላይ የተሰማሩ ባለሀብቶች ናቸው። እነዚህን በብድር፣ በመሬት አቅርቦት፣ በቴክኖሎጂ ድጋፍ፣ በምክር ካጠናከርናቸው ብቻ ነው እዚህ አካባቢ ላይ ኢንቨስትመንትን ልናመጣ የምንችለው። እዚህ በእጃችን ያሉትን ባለሀብቶችን ካላጠናከርናቸውና ወደ ስራ ካላስገባናቸው ብንናፍቅ ሌላ ባለሀብት ልናመጣ አንችልም።
የደባርቅ ዩኒቨርሲቲ ምርቃት ምክንያት በማድረግ በተዘጋጀው ፎረም ላይ ከፍተኛ የመንግስት ባለስልጣናት፣ በተለያዩ ሀገራት የሚገኙ የአካባቢው ተወላጆችና የህብረተሰብ ክፍሎች ተሳትፏል። ለኦሮሚያ ብሮድካስቲንግ ኔትወርክ ታጠቂዶ፣ ሰሜን ጎንደር ዞን ደባርቅ።
በቢሾፍቱ ከተማ አስተዳደር ከዚህ ቀደም በአገልግሎት አሰጣጥ ረገድ ይስተዋሉ የነበሩ ችግሮች እየተቀረፉ መምጣታቸውን ተገልጋዮች ተናገሩ። ከተማ አስተዳደሩም ከታድሶ በኋላ የህብረተሰቡ የቅሬታ ምንጭ የሆኑ ሴክተሮችን በመለየት የአገልግሎት አሰጣጡን ፈጣንና ቀልጣፋ ማድረጉን ነው ያስታወቀው። አዳነ ሰፋ።
በከተሞች በየሴክተሩ በአገልግሎት አሰጣጥ ረገድ ይስተዋሉ የነበሩ የሕዝብ ቅሬታዎችን ለመመለስ የቅሬታ ምንጭ የሆኑ ጉድለቶችን በመለየት ችግሩ መፍትሄ እንዲያገኝ ከተሃድሶ በኋላ በተሰራው ስራ ለውጦች እየታዩ መጥተዋል። በዚህ ረገድ እየተሰራ ያለው ስራ የተፈለገውን ያህል ባይሆንም ከዚህ ቀደም ከነበረው ጋር ሲነጻጸር ጅማሮው አበረታች ነው። በቢሾፍቱ ከተማ አስተዳደርም ከተሃድሶ በኋላ በተሰራው ስራ በተለይ የሕዝብ ቅሬታ የሚበዛባቸው ሴክተሮች አሰራራቸውንና የፋይል አያያዛቸውን በማሻሻል ከዚህ ቀደም የነበረውን ቅሬታ ለመመለስ እየሰሩ ነው። በከተማው የህዝብ ቅሬታ ከሚበዛባቸው የአገልግሎት አሰጣጥ ዘርፎች መካከል የትራንስፖርት ዘርፍ አንዱ ነው። ዘርፉ በአሁን ጊዜ የአገልግሎት አሰጣጡን ማሻሻሉን ነው ተገልጋዮች የሚናገሩት።
ከመጣን ግን 2-3 ደቂቃ ቢበዛ አልቆምንም። ቶሎ ነው ፋይሉን አውጥተው ወደሚመለከተው ቢሮ ሂዱ አሉ እና ጥሩ ነው ያስተናገዱ። በጣም አሪፍ ነው፣ ደስ ይላል።
ብዙ ሰው የመንገላታት እንግልቶች ነበሩ። አሁን ግን facility ሁሉ ነገር ተሟልቶ ጥሩ የሆነ መስተንግዶ እየተደረግን ነው። እንደ መጀመሪያው መዘግየትም ሰው የመንገላታት ጉዳይ በሰዓቱ ተፈጽሞለት የሚሄደው ነገር ቀርቷል። አሁን የተሻለና ጥራት ያለው አሰራር ይታያል።
የአገልግሎቱ ሰጪዎችም የአሰራር ሁኔታው በመመቻቸቱ ቀልጣፋና የተፋጠነ አገልግሎት እየሰጡ መሆናቸውን ነው የሚናገሩት።
የፋይል አለመገኘት አለ። በፊት ያው ከቢሮ ጥበት የተነሳ ፋይል እንዳለ መሬት ላይ ነው ያለው። ያንን ፋይል ለማግኘት በጣም እንቸገር ነበር። አሁን ግን ቦታ ቦታቸውን ይዘዋል። በ order ተቀምጠውልናል።
አቶ ገዛኸኝ ታዬ የቢሾፍቱ ከተማ የትራንስፖርት ባለስልጣን ተወካይ ናቸው። በሴክተሩ የህዝቡን ቅሬታ ለመመለስ በተሰራው ስራ ውጤት መገኘቱን ነው የሚገልጹት።
ከዚህ በፊት በምንሰጠው የትራንስፖርት አገልግሎት ላይ ያለው ትልቅ ችግር ከመዝገብ ቤት ጥበት ጋራ ተያይዞ የመዝገቦች በአግባቡ ያለመቀመጥ፣ በአግባቡ በቦታቸው ያለመመለስ ምክንያት የአገልግሎት አሰጣጥ ችግሮች ነበሩ። ቢሾፍቱ ከተማ አስተዳደር በሰራው ህንፃ ከገባን ወዲህ ያ የመዝገብ ቤት ጥበት ተቃሎ አሁን ደግሞ መዝገቦቹም ተስተካክለው arranged ሆነው ቀልጣፋ አገልግሎት እየሰጠን ያለንበት ሁኔታ ነው ያለው።
የከተማ አስተዳደሩ ከንቲባ ወይዘሮ ገነት አብደላ በአገልግሎት አሰጣጥ ውስጥ ደንበኛን በአግባቡ ባለማስተናገድ የህዝብ ቅሬታ የሚስተዋልባቸው ሴክተሮችን በመለየት በተሰራው ስራ መሻሻሎች መታየታቸውን ነው የሚናገሩት።
ደንበኛን በአግባቡ ያለማስተናገድ የሚስተዋልባቸው ጉዳዮች ምንድን ናቸው ነው። አሁን የትራንስፖርትን ቢሮ ብናይ አንድ መዝገብ ለማግኘት ረዥም ሰዓት ይወስዳል። የአንድ ባለጉዳይ ፋይልን ፈልጎ ለማግኘት ረዥም ጊዜ ይወስዳል። ይሄ ረዥም ጊዜ የሚወስደው አንዱ ችግር የቦታው የአቀማመጥ ችግር ነው። ይህንን የቦታ አቀማመጥ ችግር ለመቅረፍ ተጨማሪ መዝገብ ቤት በተለይ ወደዚህ ወደ አዲሱ ህንፃ ከገባን በኋላ ሰፋ ያለ መዝገብ ቤትና እንደፈለገ እዛ ማስተናገድ የሚቻልበትን ሁኔታ እንዲመቻች እያደረግን ነው።
በመጨረሻው ዜናችን ደግሞ ለባሌ ዞን ዲንሾና ለቄለም ወለጋ ዞን ዳሌ ዋበራ ወረዳዎች የመንግስት ሰራተኞች የመኖሪያ ቤት መስሪያ ቦታ ተሰጥቷል። መሬቱ የተሰጣቸው ሰዎችም የረዥም ጊዜ ጥያቄያችን በመመለሱ ደስተኞች ነን ብለዋል። ጅብሪል በቀለ።
በባሌ ዞን ለዲንሾ ወረዳ የመንግስት ሰራተኞችና በማህበር ለተደራጁት ወጣቶች የመኖሪያ ቤት ቦታ ተሰጥቷል። ቦታውን ያገኙ ሰዎችም የረጅም ጊዜ ጥያቄያችን ምላሽ በማግኘቱ ተደስተናል ነው ያሉት።
Haaromsan boodatti galata guddaa jechaa.
ከተሃድሶ ወዲህ እየተሰራ ባለው ነገር ደስተኞች ነን። እኛም በተሰማራንበት ዘርፍ በርትተን ለመስራት ዝግጁ ነን።
የዲንሾ ወረዳ አስተዳዳሪ አቶ ጌታሁን ተሾመ የመኖሪያ ቤት መስሪያ ቦታ ለመውሰድ መስፈርቱን ላሟሉት 254 ሰዎች ቦታ መስጠቱን ተናግረዋል።
Hojjetaa mootummaatiin illee wal qabatee waldaadhaan gurmaanii waggaa 3f kan turan.
ከ3 ዓመታት በፊት በማህበር ተደራጅተው ቦታ እንዲሰጣቸው ከጠየቁ አራት የመንግስት ሰራተኞች ማህበራት አስፈላጊውን መስፈርት ላሟሉ 28 ሰዎች ዛሬ ተሰጥቷል።
የባሌ ዞን የከተማ ልማትና መሬት አስተዳደር ምክትል ኃላፊ ወይዘሮ አይናለም ተሾመ በዞኑ ስር በሚገኙ 36 ከተሞች ውስጥ 74 ሄክታር መሬት አስፈላጊውን መስፈርት ላሟሉ ሰዎች ለማስተላለፍ መታቀዱን ተናግሯል። በተመሳሳይ በቄለም ወለጋ ዞን ዳሌ ዋበራ ወረዳም 4800 ካሬ ሜትር የመኖሪያ ቤት መስሪያ ቦታ ለሌላቸው የመንግስት ሰራተኞች ተሰጥቷል።
Komiin keenya rakkoon keenya furamuutti galeera jechuudha.
ቅሬታችን የነበረብን ችግር መፍትሄ እያገኘ ነው። ዛሬ ይህን ቦታ ለማግኘት በመብቃታችን በጣም ተደስተናል።
የቃቄ ከተማ ከንቲባ አቶ ግዛው ኃይሉ በቀጣይ ለተቀሩት የመንግስት ሰራተኞች 20 ሺ ካሬ ሜትር ቦታ መዘጋጀቱን ተናግሯል።
ኦቤን ለሰዓቱ የያዝናቸውን ዘገባዎች አጠናቀቅን። ከኔ ጋር በአበይት ዜናዎች በድጋሚ እንገናኛለን። መልካም ጊዜ።